የመንግስት ኃላፊዎችን ከደሞዛቸው የሚቀጣ አዋጅ መዘጋጀቱ ተሰምቷል። በዝርዝር ይዘነዋል። በኢትዮጵያ በጳጉሜ ወር አስገራሚ የሆነ ነገር በሰማይ ላይ እንደሚታይ ተሰምቷል። ለመሆኑ ይህ አዲስ ክስተት ምንድን ነው? እንነግራችኋለን። ህገወጥ የገንዘብ ዝውውር በሚያደርጉ አካላት ላይ የሚወሰዱ እርምጃዎችን የተመለከተ ዘገባም ከመረጃዎቻችን መካከል ይገኛሉ። በወንዞች መሙላት በርካቶች መፈናቀላቸው ተሰምቷል። የምንነግራችሁ ይሆናል። አብራችሁን ቆዩ። የፈተና ስርቆትን ሙሉ ለሙሉ ማስቀረት መቻሉ ተገለጸ። በዝግጅት፣ በስርጭትና በመፈተኛ አካባቢዎች ያጋጥም የነበረውን የፈተና ስርቆት ሙሉ ለሙሉ ማስቀረት እንደተቻለ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። የአገልግሎቱ ዋና ዳይሬክተር ዶክተር እሸቱ ከበደ እንደገለጹት የፈተና ስርቆት የትምህርት ስርዓቱን ለማበላሸት የሚሰራ ስራ መሆኑንና ይህም በዝግጅት፣ በስርጭትና በመፈተኛ አካባቢዎች ላይ ያጋጥም እንደነበረ አንስተው አሁን ግን ለፈተና ስርቆት የሚዳርጉ ቴክኖሎጂዎችና ኔትወርኮች በማስወገድ የፈተና ስርቆትን ሙሉ ለሙሉ ማስቀረት መቻሉን ተናግረዋል። አልፎ አልፎ በፈተና ወቅቶች ጥያቄ ተሰርቋል በሚል የሚሰራጩ የሐሰት ወሬዎች እንዳሉ አመልክተው ነገር ግን በተቋሙ የተዘጋጁ የፈተና ጥያቄዎች ተሰረቁ ከተባሉት ጋር በጭራሽ እንደማይገናኙ ገልጸዋል። የውስጥ ለውስጥ መገናኛ ስርዓቱ በኢንፎርሜሽን መረብ ደህንነት አገልግሎት ጥብቅ ጥበቃ የሚደረግለት ስለመሆኑ ጠቁመው ፈተናው በሚዘጋጅበት ቦታም በቴክኖሎጂና በፖሊስ የተጠናከረ ጥበቃ እንደሚደረግ አክለዋል። የጎንዮሽ ኩረጃን ለማስቀረት ፈተናዎች በኮድና በቴክኖሎጂ እንዲከናወኑ መደረጉን ገልጸው ይህም በትምህርት ሕይወቴ ይሻሻላል ለሚሉ ሰዎች ዋስትና የሚሰጥ እንደሆነና በሀገር አቀፍ ደረጃ የተመራማሪዎችንና የምሁራንን ቁጥር ለማሳደግም የሚጠቅም መሆኑን አመልክተዋል። የገርቢ የመጠጥ ውሃ ግድብ ፕሮጀክት ግንባታ ከዓመታት መዘግየት በኋላ ሊጀመር ነው። ከዓመታት መዘግየት በኋላ ሲጠበቅ የነበረው የገርቢ የመጠጥ ውሃ ግድብ ፕሮጀክት ግንባታ በ2018 በጀት ዓመት እንደሚጀመር ካፒታል ያገኘው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ፕሮጀክቱን በራሱ በጀት ለመገንባት መወሰኑ የሚታወቅ ሲሆን ይህም እንደ አውሮፓ አቆጣጠር ከ2016 ጀምሮ ከቻይና ኤክስም ባንክ ይጠበቅ የነበረውን የብድር መዘግየት አስቀርቷል። ይህ ወሳኝ እርምጃ ለዋና ከተማዋ የውሃ አቅርቦት ወሳኝ የሆነውን ለረጅም ጊዜ ሲጠበቅ የነበረውን የመሰረተ ልማት ግንባታ መንገድ ጠርጓል። የገርቢ ግድብ የአዲስ አበባ የውሃ መሰረተ ልማት ስርዓት ወሳኝ አካል ሲሆን በየቀኑ ከ73,000 ሜትር ኪዩብ በላይ ውሃ ለማምረት ታስቦ የተነደፈ ነው። ቀደም ሲል በተደረጉ ጥናቶች መሰረት ግድቡ በተሳካ ሁኔታ ሲጠናቀቅ ለ20 ዓመታት ያህል የከተማዋን እየጨመረ የመጣውን የውሃ ፍላጎት ያለመቆራረጥ ያሟላል ተብሎ ይጠበቃል። በአኝዋ ዞን በወንዞች ሙላት ምክንያት የአራት ቀበሌ ነዋሪዎች መፈናቀላቸው ተገለጸ። በጋምቤላ ክልል በአኝዋ ዞን ጎግ ወረዳ በክረምቱ የዝናቡ መጠን መጨመርን ተከትሎ የወንዞች የውሃ ሙላት ማጋጠሙን የዞኑ አስተዳደር አስታውቋል። የወንዝ ሙላቱን ተከትሎ በተፈጠረው ጎርፍ መጥለቅለቅ አደጋ ምክንያት በዚህ ሳምንት የአራት ቀበሌ ነዋሪዎች መፈናቀላቸውን የአኝዋ ዞን ዋና አስተዳዳሪ ኡጁሉ ሞርዴ ለአሃዱ ተናግረዋል። አጠቃላይ የተረጂዎች ቁጥር ምን ያክል እንደሆነ መረጃ እየተጠናከረ ቢሆንም በፑቻላ ቀበሌ ብቻ 120 አባወራዎች ከቀያቸው መፈናቀላቸውን ዋና አስተዳዳሪው ገልጸዋል። በጎርፍ መጥለቅለቁ ምንም አይነት የሰው ሞት እንዳልተከሰተ የተናገሩት ዋና አስተዳዳሪው በንብረት ላይ ጉዳት ደርሷል ብለዋል። በዚህም የቤት እንስሳት ሞተዋል፣ ሰብልም ወድሟል ያሉት ዋና አስተዳዳሪው የመኖሪያ ቤቶች እና ሁለት ትምህርት ቤቶች ላይ ጉዳት መድረሱን ገልጸዋል። በዞኑ የቅድመ ማስጠንቀቅ ስራዎችን ጨምሮ ተጎጂዎችን ወደ ተሻሉ አካባቢዎች የማዛወር ስራዎች ተከናውነዋል ሲሉም ተናግረዋል። በአካባቢው ከአሁን ቀደምም በወንዝ ውሃ ሙላት ምክንያት አደጋዎች መከሰታቸውን ያስታወሱት ዋና አስተዳዳሪው በወንዝ ዳር የሰፈሩ አርሶ አደሮችን ስጋት ወደሌለባቸው ቦታዎች እንዲዛወሩ እየተደረገ መሆኑን አንስተዋል። በሰብአዊ እርዳታ አቅርቦት በኩልም ጉዳቱ ከዞኑ አቅም በላይ ባለመሆኑ ለተጎጂዎች አስፈላጊውን ድጋፍ ማድረጋቸውን ገልጸዋል። በቀጣይ የትላልቅ የወንዞች ውሃ ሙላት የሚያጋጥሙ በመሆኑ መሰል አደጋዎች እንዳይከሰቱ ለማህበረሰቡ የግንዛቤ ማስጨበጥ ስራዎች እየተሰሩ መሆኑን ተናግረዋል። ዘገባው የአሃዱ ነው። ጳጉሜ 2 የደም ጨረቃ በኢትዮጵያ ሊታይ ነው። በታላቁ የኢትዮጵያ የቀን አቆጣጠር 13ኛ ወር በሆነችው ጳጉሜ 2 2017 ዓ.ም ምሽት ላይ የኢትዮጵያ ሕዝብ ሙሉ የጨረቃ ግርዶሽ ወይም የደም ጨረቃ ሊያይ መሆኑ ተዘግቧል።
ይህ ክስተት ከመጋቢ ሐዲስ ዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀ በ6 ዓመት በፊት በተዘጋጀው አንድሮሜዳ መጽሐፍ ገጽ 193 ላይ አስቀድሞ ተጠቅሶ እንደነበር ይታወቃል። የኢትዮጵያ ልዩ የዘመን አቆጣጠርና የጨረቃ ግርዶሽ። ሌሎች ሀገራት 13ኛ ወራቸውን በማጥፋታቸው በ12 ወራት ውስጥ 13ኛው ሙሉ ጨረቃ ሲከሰትባቸው፣ ኢትዮጵያ ትክክለኛዋን ጳጉሜን 13ኛ ወር አድርጋ ስለያዘች በአንድ ዓመት ውስጥ 13 ሙሉ ጨረቃዎችን ታያለች። ይህም ከታላቁ የዘመን ቀመር ድንቅ ፊደላትና ባህሎች ጋር ተዳምሮ የሀገራችንን ልዩነት የሚያሳይ ነው። የደም ጨረቃን ለመመልከት የሚረዱ ሰዓቶች። የደም ጨረቃ ወይም ሙሉ የጨረቃ ግርዶሽ በኢትዮጵያ በሁሉም አካባቢዎች የሚታይ ሲሆን፣ የሰዓት መርሃ ግብሩ ከምሽቱ 12 ሰዓት ከ21 ደማቋ ሙሉ ጨረቃ በምስራቅ አድማስ ትወጣለች። ከምሽቱ 12 ሰዓት ከ28 ምድር ጨረቃን መሸፈን ስትጀምር ድብዝዙ ግርዶሽ መታየት ይጀምራል። ከምሽቱ 1 ሰዓት ከ27 ከፊል ግርዶሹ ይጀምራል። ከምሽቱ 2 ሰዓት ተኩል ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት ይሆናል። ከምሽቱ 3 ሰዓት ከ11 ጨረቃ በጥላው ማዕከል የምትሆንበትና የደም መምሰሏ የሚጨምርበት ሰዓት ይሆናል። ከምሽቱ 3 ሰዓት ከ52 የሙሉ ጨረቃ ግርዶሽ ማብቂያ ይሆናል። ሙሉ የጨረቃ ግርዶሽን በአይን መመልከት ምንም አይነት የጤና ችግር የማያስከትል በመሆኑ በአካባቢዎ ደመና ከሌለ በግልጽ ማየት ይችላሉም ተብሏል። ህገወጥ የገንዘብ ዝውውር በሚያደርጉ አካላት ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ተባለ። የኢትዮጵያ ብሔራዊ ባንክ በህገወጥ የገንዘብ ዝውውር በሚያካሂዱ ማንኛውም አካላት ላይ የሚወሰደው እርምጃ የማይቋረጥ መሆኑን የባንኩ ገዥ አቶ ማሞ ምህረቱ ገልጸዋል። ከውጭ የገንዘብ ዝውውርና ሐዋላን በተመለከተ የሚፈጸሙ ህገወጥ ተግባራትን ለመቆጣጠር የሚወሰደው እርምጃ መቼም የማይቆም መሆኑንም ገዢው አክለው ተናግረዋል። ብሔራዊ ባንክን ጨምሮ የህግ አስከባሪ አካላት የሚወስዱት እርምጃ ተጀምሮ የሚቆም የሚመስላቸው ካሉ ተሳስተዋል ያሉት አቶ ማሞ፣ እየተወሰደ ያለው እርምጃ ይቆማል ብሎ ማሰብ ፈጽሞ ስህተት መሆኑንም ገልጸዋል። እርምጃው የማይቆምና በየቀኑ በተከታታይ የሚቀጥል እንደሚሆን ሁሉም ሊገነዘበው እንደሚገባ አመላክተው፣ በመሆኑም በህገወጥ መንገድ የሚደረግ የገንዘብ ዝውውር በተለይ ከውጪ ወደ አገር የሚገባ ሐዋላ የገንዘብ ዝውውር ሄዶ ሄዶ ላኪውንም ሆነ ተቀባዩን አደጋ ውስጥ የሚከት በመሆኑ ከላኪውም ሆነ ከተቀባዩ ጋር ግንኙነት ያላቸውን የንግዱ ህብረተሰብ አባላት አደጋ ውስጥ ስለሚከት ከዚህ ድርጊታቸው እንዲታቀቡም አሳስበዋል። ይህ ጉዳይ እንደ ቀላል መታየት እንደሌለበትና የውጭ ምንዛሪ ለማግኘት ብሎ በዚህ ህገወጥ ተግባር ውስጥ የሚገባ ካለ ከበድ ያለ እርምጃ የሚወስድበት መሆኑን አሳስበዋል። በዚህ ጉዳይ ምንም ወደ ኋላ የሚመለሱበት ምክንያት እንደሌለ ያመለከቱት አቶ ማሞ፣ ጉዳዩ የገንዘብ ብቻ ሳይሆን አጠቃላይ ኢኮኖሚውን ስለሚያናጋ ህገወጦች ላይ የሚወሰደው እርምጃ ከዚህም በኋላ ተጠናክሮ እንደሚቀጥል አመልክተዋል። ብሔራዊ ባንክ በኢኮኖሚ ውስጥ የሚያስፈልገውን ተጨማሪ የውጭ ምንዛሪ በሂደት እያቀረበ ስለሚገኝ በአጠቃላይ የኢትዮጵያ የውጭ ምንዛሪ ስርዓት እየተረጋጋ ነው ያሉት ገዢው፣ ይህ መረጋጋቱም ስር እንዲይዝና መሰረት እንዲኖረው እንደሚፈለግ ገልጸዋል። ይህንን ለማድረግ ደግሞ ህገወጦችን ከማስተካከል በተጨማሪ ህጋዊ መንገዱ ላይ ጠንክሮ መስራት እንደሚገባና ባንኮችም ይህንን ኃላፊነት እንዲወጡ አሳስበዋል። ከውጭ በህጋዊ መንገድ የሚላክ remittance ሆን ተብሎ እንዲስተጓጎል የሚደረግበት ሁኔታ ስለመኖሩ በንግግራቸው ያመለከቱት አቶ ማሞ፣ በጣም የሚያሳዝነው ነገር ብዙ ዲያስፖራዎች በህጋዊ መንገድ ገንዘብ ለመላክ እየፈለጉ ሰዎች ገንዘብ እንዳይልኩ system ስለማይሰራና የመሳሰሉት ምክንያት ይሰጣቸዋል ተብሏል። በ2017 በጀት ዓመት በውጭ ሀገር ከሚኖሩ ዜጎች ወደ ኢትዮጵያ የተላከው የውጭ ምንዛሬ ከ6 ቢሊዮን ዶላር በላይ መሆኑም ተገልጿል። መረጃ የማይሰጡ ኃላፊዎችን ከደሞዛቸው የሚቀጣ አዋጅ መዘጋጀቱ ተነገረ። መረጃ የማይሰጡ የመንግስት ኃላፊዎች የደመወዛቸውን 1/3 እንዲቀጡ የሚያደርግ የመረጃ ነጻነት ማሻሻያ አዋጅ እየተዘጋጀ መሆኑ ተሰምቷል። የመገናኛ ብዙሃንና የመረጃ ነጻነት አዋጅ ቁጥር 590/2000 እየተሻሻለ ያለው የመረጃ ነጻነት ረቂቅ አዋጅ ተብሎ እየተዘጋጀ መሆኑ የተገለጸ ሲሆን፣ በማሻሻያው መሰረት መረጃ ሲጠየቁ አልሰጥም የሚሉ ኃላፊዎች እንደ በፊቱ በተቋም ደረጃ ሳይሆን በግለሰብ ደረጃ በሕግ ተጠያቂ እንዲደረጉ የሚያስገድድ አንቀጽ በማሻሻያ ረቂቁ መካተቱም ተነግሯል። የረቂቅ ሕጉ ማሻሻያን በተመለከተም ተቋሙ በቀደመው አዋጅ ላይ የነበረው ስልጣን የተሟላ አለመሆኑ፣ የመረጃ ነጻነት አፈጻጸምን ደካማ አድርጎት በመቆየቱ በጥናት መለየቱን በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመረጃ ነጻነት ሕግ ማስተግበር መሪ ስራ አስፈጻሚ አቶ ማናዬ አለሙ አስረድተዋል። ከዚህ ጋር ተያይዞ የመረጃ ነጻነት አዋጅ ከመገናኛ ብዙሃን ጋር አብሮ መውጣቱ ለአፈጻጸሙ ሌላው ችግር መሆኑን የጥናት ግኝቱ አሳይቷል ሲሉም ተናግረዋል። እነዚህ ምክንያቶች በስራ ላይ ያለውን አዋጅ እንዲሻሻል ካስገደዱት ውስጥ ተጠቃሾች መሆናቸውንም መሪ ስራ አስፈጻሚው አክለዋል። ለሕዝብ ይፋ የማይገለጹ መረጃዎችን በተመለከተ በስራ ላይ ያለው አዋጅ ግልጽ አለመሆኑን የጠቀሱት አቶ ማናዬ የሕዝብ ግንኙነት ኃላፊዎች መረጃዎችን የለም ወደ ማለት እንዲያደሉና የተቋማቸው የገጽታ ግንባታ ስራ ላይ ብቻ እንዲያተኩሩ መንገድ መክፈቱን ተናግረዋል። የመረጃ ነጻነት ድርጊቶችን ማጋለጥና ተቋማትን ተጠያቂ ማድረግ መሆኑን በመጥቀስ በማሻሻያው መሰረት የሕዝብ ግንኙነት ኃላፊዎች የተቋማት መረጃዎችን በቀጥታ እንዳይሰጡ የሚያስገድድ ለማድረግ መታሰቡን እንዲሁም መረጃ የመስጠት ኃላፊነቱን የተቋሙ ኃላፊ እንዲወስድ መታቀዱንም ጠቁመዋል። ይህንን ኃላፊነት በአግባቡ በማይወጡት ላይ እንደ ተቋም ሳይሆን እንደ ግለሰብ የሕግ ተጠያቂነት እንዲሰፍን እንደሚደረግም ጠቅሰዋል። የመጀመሪያ እርምጃ የሚሆነው የጽሁፍ ማስጠንቀቂያ መስጠት ነው ያሉት አቶ ማናዬ ከዚህ ያለፈ ሲሆን ግን ወደ ገንዘብ ቅጣት እንደሚገባና በዚህ መሰረት ደረጃ በደረጃ የደመወዝ 1/3 ቅጣት ለመጣል መታቀዱን አስረድተዋል። ይህ ድንጋጌ ከተቋም ይልቅ ግለሰብ ላይ እርምጃውን ለመውሰድ የታሰበበት ምክንያት ምን እንደሆነ የተጠየቁት አቶ ማናዬ እንደ ድሮ በተቋማት ደረጃ ሕጋዊ እርምጃ ለመውሰድ ወደ ክስ ይገባ ከተባለ ተፈጻሚነቱን የሚያላላ በመሆኑ በግለሰብ ደረጃ ማድረግ የተሻለ መሆኑን ጠቁመዋል። ዋና ሀሳቤው መረጃውን እንዲሰጥ የተመደበውን ኃላፊ በቀጥታ ተጠያቂ የሚያደርግ በመሆኑ ቁጥጥሩን ያጠናክረዋል ተብሎ እንደሚታሰብም አብራርተዋል። በስራ ላይ ባለው አዋጅ ተቋማት በጽሁፍ መረጃ ሲጠየቁ በ30 ቀናት መስጠት እንዳለባቸውና ካልሰጡ ግን መረጃ ፈላጊው አካል ይግባኝ እንደሚጠይቅ ገልጸው በተሻሻለው ረቂቅ አዋጅ ግን ተቋማት መረጃ ለጠያቂው በተለይም ለመገናኛ ብዙሃን በተቻለ ፍጥነት መስጠት እንዲችሉ የሚያስገድድ መሆኑን አክለዋል። በ30 ቀናት የነበረው በ21 ቀናት እንዲሆን፣ አስቸኳይ መረጃ ከሆነ ደግሞ ከ10 ቀናት ወደ 48 ሰዓት እንዲወርድ መሻሻሉን ጨምረው ገልጸዋል። ለዚሁ ሲባል ተቋማት መረጃዎችን አስቀድመው አዘጋጅተው መጠበቅ እንደሚኖርባቸውና በዘመኑ ቴክኖሎጂዎች አማካኝነት የተለያዩ አማራጮችን በመጠቀም መረጃ ማቅረብ እንደሚኖርባቸው ተናግረዋል። በጤና፣ በትምህርትና በመሳሰሉ መንግስት ነክ ስራ ላይ የተሰማሩ ማለትም ከመንግስት ጋር የአክሲዮን ድርሻ ያላቸው የግል ድርጅቶች መረጃዎችን ሲጠየቁ በግልጽ እንዲሰጡ ረቂቅ ድንጋጌ ውስጥ መካተቱን ገልጸዋል። በተያያዘም ጋዜጠኞች የሚዘግቡት ዘገባ ሐሰተኛ ካልሆነና ሆን ብለው ስም ለማጥፋት ሳይሆን እውነቱን ካጋለጡ በፍርድ ቤት ተጠያቂነታቸው እስኪረጋገጥ እንዲሁም ፍርድ እስኪወሰንባቸው ድረስ ተጠርጥረው አለመታሰር ወይም ጉዳያቸውን ውጭ ሆነው መከታተል እንዲችሉ የሚያደርግ ድንጋጌ በረቂቅ አዋጁ ተካቷል ብለዋል። ከተቋማት የተሳሳተ መረጃ አግኝተው የሚዘግቡ ሚዲያዎች በተቋሙ በተሰጠው የተሳሳተ መረጃ ምክንያት በሚፈጠር የትኛውም ችግር በቀጥታ እንዳይጠየቁ የሚያደርግ ድንጋጌ በረቂቁ መካተቱንም አክለዋል። ረቂቅ አዋጁ ለአራት ጊዜያት ከሚመለከታቸው አካላት ጋር ግብዓት የማሰባሰብ ውይይት እንደተደረገበት በመጥቀስ በቀጣይ ተቋሙን ከሚከታተለው ቋሚ ኮሚቴ ጋር ውይይት በማድረግ የሚሰጡትን ግብዓት በማካተት ለሕዝብ ተወካዮች ምክር ቤት እንደሚላክ ማስረዳታቸውን ሪፖርተር ጋዜጣ ዘግቧል።